በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ለካ ሰው ስለ ሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር።
ውድ ኢትዮጵያውያን ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ አባቶች፣ እናቶች፣ ወንድሞች እና እህቶች፣ ይህ ዘመን እንደምታውቁት ስለ ቅድስት ቤተ ክርስቲያን ፍቅር፣ ሰላም እና አንድነት አጥብቀን የምንጸልይበት ከሆነ ውሎ አድሯል። በይበልጥ ደግሞ ይህን ሰሞን የውስጥና የውጭ መናፍቃን ዓይን አውጥተው ቅድስት ቤተ ክርስቲያንን እየፈተኑ ያሉበት ወቅት ነው። እኛም የኦርቶዶክስ ልጆች እንደ ቀድሞ አባቶቻችን እጅ ለእጅ ተያይዘን ለቅድስት ቤተ ክርስቲያን አጥር ሆኖ መገኘት የሃይማኖታዊ ግዴታችን ነው።
እግዚአብሔር ልጆቹን ፈጥሮ አይሰጥም ለፍጡር፣ ልጆቹን ፈጥሮ አይሰጥም ለፍጡር።
በሌላ በኩል ደግሞ እኛ በታላቋ ብሪታንያ የምንኖር የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ምዕመናን ላለፉት 3 ዓመታት ግራ ሲያጋባና ከሁለት በላይ ከፋፍሎ ሲያምሰን የነበረ አስተዳደራዊ ችግር የሚለው መጋረጃ ይኸው ዛሬ ተገልጦ ችግሩ አስተዳዳሪ ሳይሆን ጭራሽ እናት ቤተ ክርስቲያንን የሚሽርና ቅድስት ቤተ ክርስቲያንን እንዳልነበረች አጥፍቶ ማጥፋት ብቻም ሳይሆን ያላት ቋሚም ሆነ ተንቀሳቃሽ ንብረትን ተካፍሎ አገልግሎት እስከ መጨረሻው እንዲቋረጥ የሚጠይቅ የክስ ሰነድ ይኸው ለከፍተኛው ፍርድ ቤት ገብቶ የፍርድ ቤቱን ቀን እንደ ነፍሰ ጡር በጭንቀት እየጠበቅንና እየቆጠርን እንገኛለን። ውድ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ምንም እንኳን ስለ ቅድስት ቤተ ክርስቲያን የውስጥ ጉዳይ አደባባይ ይዞ መውጣት መልካም አለመሆኑን ብናውቅም ይህ ቅድስት ቤተ ክርስቲያን ላይ የተደረገው ደባ ይተገበር ዘንድ ለጠበቃ የሚከፈለው በመቶ ሺህ የሚቆጠር ፓውንድ የሚገኘው ከራሷ ከኦርቶዶክስ ውድ ልጆቿ በመሆኑ እነኚህ ምዕመናን የጥቂት ሰዎችን የሐሰት ፕሮፓጋንዳ በማመን ከዛሬ ነገ ቅድስት ቤተ ክርስቲያንን ይታደጉልናል፣ በስርዓቷና በደንቧ ያስተዳድሯታል፣ አክብረው ያስከብሯታል በሚል ተስፋ ገንዘባቸውን እየሰጡ በየዋህነት ቅድስት ቤተ ክርስቲያንን ባለማወቅ እየፈተኗት ስለሚገኙ ዛሬ ይህ የዋህነት ይቆም ከሆነ ብለን ከፊታችን በ4ና በ5 ሳምንት ውስጥ የሚጠብቀን የፍርድ ቤት ጉዳይ ምን ያክል ለምንሳሳላት ለቅድስት ቤተ ክርስቲያን አደገኛ እንደሆነ ከሳሾች ማለትም በቀድሞ ካህን በብርሃኑ ብስራት የሚመራው አካል ያስገባውን የክስ ሰነድ ለመመልከት እንሞክራለን።
ለካ ሰው ስለ ሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር።
አንደኛው ክስ እናት ቤተ ክርስቲያን የት ነው ያለችው? ኢትዮጵያ አዲስ አበባ ወይንስ አሜሪካ ሲያትል? እናት ቤተ ክርስቲያንን በተመለከተ የጠየቁት ጥያቄ እጅጉን የሚገርምና የሚያስደነግጥ ሆኖ አግኝተነዋል። ምክንያቱም እምነታችን በስም እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ተብላ የምትጠራ ስትሆን የተመሰረተችውም የምትኖረውም ኢትዮጵያ እንደሚሆን መቼም ለማስረዳት መሞከር አውቆ የተኛን እንደመቀስቀስ ይቆጠራል። እንዳየነው የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ቅርንጫፍ የሆነቻት እናት ቤተክርስቲያን ተብላ የተገለጸችው የትኛዋ ነው ብሎ የሚጠይቅ ሲሆን የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ካህናትና ምዕመናን ቤተክርስቲያኗ በዘመናችን ሰማዕት በብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ሊቃነ ጳጳስ ዘኢትዮጵያ ሕይወታቸውን ለእናት ቤተክርስቲያን በሰዉት አባታችን በጎ ፈቃድ ከተቋቋመችበት ቀን ጀምሮ ስትተዳደር የኖረችው ኢትዮጵያ አዲስ አበባ በምትገኘው እናት ቤተክርስቲያን መሆኑን ከዘንድሮ ከሳሾች በላይ ምስክር ይኖራል ማለት ሞኝነት ነው። ከከሳሾቹ ውስጥ በግንባር ቀደምትነት የምናገኛቸው የቀድሞ ካህን ብርሃኑ ብስራት በ2013 እንደ አውሮፓውያን አቆጣጠር ለኢሳት በሰጡት ቃለ ምልልስ ላይ ከ20 ዓመታት በላይ እንዳገለገሉ ገልጸዋል። ይህን ዘመን ሲያገለግሉ እናት ቤተክርስቲያን የት እንደነበረች አያውቁም ነበርን? ግንቦት 1974 እንደ አውሮፓውያን አቆጣጠር አባ አረጋዊ ወልደ ገብርኤል በኋላ ብፁዕ አቡነ ዮሐንስ የተባሉ አባታችን ጋር እስከ ዕለተ ሞታቸው ማለትም እስከ December 1997 አብረው ሲያገለግሉ እንደነበር የቤተ ክርስቲያኗ ታሪክ ይመሰክራል። ብፁዕ አቡነ ዮሐንስ ቆሞስ አባ አረጋዊ ሆነው ቤተ ክርስቲያኗን ሲያስተዳድሩ ቆይተው በኋላም በቅዱስ ሲኖዶስ ውሳኔ ጵጵስናቸውን ያገኙት እናት ቤተ ክርስቲያን ከምትገኝበት ከኢትዮጵያ ቅዱስ ሲኖዶስ ነበር። ይህን ራሳቸውም የማይክዱት ሀቅ ነው። ዘመናቸውን በሙሉ ያገለገሏትን እናት ቤተ ክርስቲያን ዛሬ በእምነት ከማይመስለን ጉዳዩን እንደ ዓለማዊ ሥራ እንጂ በመንፈሳዊነት ከማያየው ከባዕድ ዳኛ አፍ እናት ቤተ ክርስቲያን የት እንደምትገኝ ለመስማት ምዕመንን ለሁለት ከፍለው ገንዘብ ሰብስበው በመቶ ሺህ የሚገዛ ነገር ፈጅ ይዘው ይጠይቁት ዘንድ ቅድስት ቤተ ክርስቲያንን በባዕድ አገር ዳግም ፍርድ አደባባይ ሊያቆሟት ተነስተዋል። በእርግጥ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ አባቶች፣ እናቶች፣ ወንድሞችና እህቶች እናት ቤተ ክርስቲያን የት እንዳለች አታውቁም ይሆን? ወይንስ ዘመኑ ስምንተኛው ሺህ ሆነና እኛም እያወቅን እንደማናውቅ የገዛ እምነታችንን መውጋት ጀመርን? መልሱን ለእናንተው እንተወዋለን።
ለካ ሰው ስለ ሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር።
ሁለተኛው ክስ በ1992 እንደ አውሮፓውያን አቆጣጠር ለእንግሊዝ መንግስት አካል ወይንም Charity Commission ያስገባነው የህግ ሰነድ ወይንም መተዳደሪያ ደንብ ውድቅ ነው የሚል ነው። በ June 1992 እንደ አውሮፓውያን አቆጣጠር የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክህነት በዚህ ሀገር ግብረ ሰናይ ድርጅት ወይንም Charity Commission ስትመዘገብ ያስገባችው የመተዳደሪያ ደንብ ወይንም ህጋዊ ሰነድ ያለምንም ተቃውሞና ችግር እስከ 2012 እና 2013 እንደ አውሮፓውያን አቆጣጠር ሁሉም በአንድነት ሲገለገሉበት ኖሯል። በዚህም ምክንያት ተካሰውበትም አያውቁም። ዛሬ በቀድሞ ካህን ብርሃኑ ብስራት የበላይነት የሚመራው የከሳሽ ቡድን ይህን የቤተ ክርስቲያኗን የሕግ ሰነድ ወይንም መተዳደሪያ ደንብ ውድቅ እንዲሆን ክቡር ዳኛውን የጠየቀበት ዋነኛው ምክንያት ከላይ በአንደኛው ከሳሻቸው ላይ እናት ቤተ ክርስቲያን የት ነች ብለው ያሉትን ጥያቄ መልስ ስለሚሆን ወይንም እናት ቤተ ክርስቲያን የት እንደሆነችና ለርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የበላይ አካል እንደሆነች ስለሚገልጽ ሊያስወግዱት እየሞከሩ ነው። እስቲ ምን ይላል ብለን ብንመለከት በገጽ 1 ላይ እንዲህ የሚል እናገኛለን። ሰነዱ እንደሚለው ይህች ቤተክርስቲያን ኢትዮጵያ ለሚገኘው እናት ቤተክርስቲያን ቅርንጫፍ ስትሆን በፓትርያርኩም ስር ናት ይላል። 4 ነጥብ። ይህን ለማጥፋትና ቤተክርስቲያኗን ከእናት ቤተክርስቲያን ገንጥሎ ዛሬ በአሜሪካ እንደምናየው ባለቤት አልባ ቤተክርስቲያኖች በቦርድና በካምፓኒዎች አሰራር እየተደዳደሩ ያሻቸውን ሊፈጽሙባት ነው። ውድ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ አባቶች፣ እናቶች፣ ወንድሞችና እህቶች ይህን ደባ በፍጹም ልትተባበሩ አይገባችሁም። የገዛ ቤተክርስቲያናችሁንም አትፈትኑ። ቅድስት ቤተክርስቲያን በገዛ ልጆቿ መፈተን ይበቃታል።
አሕዛብ ዝክራችንን ሊያጠፉ ቢደክሙ።
ሶስተኛው ክስ የቤተ ክርስቲያኑ ሰበካ ጉባኤ ወይንም trustees እነማን ናቸው የሚል ነው። በቅድሚያ በክስ ሰነዱ ላይ ያሰፈሩትን እንመልከት። በ2007 እንደ አውሮፓውያን አቆጣጠር የተመረጠው የቤተ ክርስቲያኗ ሰበካ ጉባኤ የመንግስት አካል በሆነው Charity Commission የሰበካው ወይንም trustees ህልውናው ጥያቄ ላይ ሲሆን፣ እኛ ይላሉ ከሳሾች በ2013 የመረጥናቸው ሰበካ ወይንም trustees እንደዚሁ ህልውናቸው ጥያቄ ላይ ወደቀ ነው ይላሉ። ነገራቸውን ለማጠናከሪያ እንዲሆን ብለው ያሉት አሁን ያለው በ2007 የተመረጠው ሰበካ ጉባኤ ጊዜውን ጨርሷል። ከአሁን በኋላ ምንም አይነት ንብረት በኃላፊነት ሊይዝ አይችልም፣ በንብረትም ላይ ሊወስን አይችልም ብለው ክሳሻቸውን አጠናክረውበታል። ይህን የ2007 ተመራጭ ሰበካ ጉባኤ ወደ ኋላ መለስ ብለን ብንመለከተው ርዕሰ አድባራት ቅድስት ማርያም ቤተክርስቲያን ዛሬ የትልቅ ካቴድራል ባለቤት እንድትሆን ያደረገ ሰበካ ጉባኤ ነው። ከተመረጡበት እንደ አውሮፓውያን አቆጣጠር ከ2007 ጀምረው እንደ ማንኛውም የሰው ልጅ መልካም ተግባርም ስህተትም ታይቶባቸው ይሆናል። ነገር ግን የዛሬ ከሳሽ የሆኑት ወገኖች እነ ጀነራል ኃይሉ፣ ሻለቃ ማሞ፣ አቶ ጌታቸው በሻወርድና ሌሎቹም በማይክዱትና በማይሽሩት መልኩ ይህ የቤተ ክርስቲያኗ ሰበካ ጉባኤ መልካም ስራው እጅጉን ስላዘነበለ በካህናትና በምዕመናን ፍላጎት እንደ አውሮፓውያን አቆጣጠር በ2010 መጨረሻ የነበራቸውን የ3 ዓመት ተመራጭ አባልነት ለሌላ 3 ዓመት እንዲራዘም በሙሉ ድምፅ ጸድቆ ነበር። እነዚህም ሰበካ ጉባኤ በተራዘመላቸው የ3 ዓመት ዕድሜ ውስጥ 1.7 ሚሊዮን ፓውንድ የሚያወጣውን የቤተ ክርስቲያኗን ሕንፃ በሙሉ ክፍያ ተከፍሎ እንዲያልቅ አድርገዋል። የቤተ ክርስቲያኗን ክፍያ ካጠናቀቁ በኋላ እንደ አውሮፓውያን አቆጣጠር September 23 2012 ላይ የጠቅላላ ሰበካ ጉባኤ ምርጫ ተካሂዶ ያለባቸውን የሰበካ ጉባኤ ኃላፊነት ለተተኪው ተመራጭ አስረክበው መሄድ እንደሚፈልጉ ለጠቅላላው ጉባኤ አሳውቀው ነበር። ማሳወቅ ብቻም አይደለም፣ አስመራጭ ኮሚቴዎች አስመርጠው ምርጫው እንዲካሄድ ያለሰለሰ ጥረት ማድረጋቸውን የቅርብ ቀን ትውስታ ነው። ቢሆንም የዘንድሮ ከሳሾች ይህን ሰላማዊ የሰበካ ጉባኤ እርክብክብ ለእነርሱ ስውር ደባ ስለማይመች ምርጫው እንዳይካሄድ የተለያየ እንቅፋት እየፈጠሩ ሲያደናቅፉ ቆይተው በመጨረሻ በለንደን ከተማና በአካባቢዋ በጠንካራ ፖለቲካዊ አቋም የሚታወቀው በአቶ ዘላለም ተሰማ መሪነት የአስተዳደሩ ክፍል በ vote of no confidence አውርደናል ብለው በውጭ በመሰብሰብ የራሳቸውን ሰበካ ጉባኤ መርጠው የቤተ ክርስቲያኗን ንብረትና ቁልፍ አስረክቡን በማለት በድፍረት ደብዳቤ ላኩ።
ፈጥሮ አይሰጥም ለፍጡር፣ ልጆቹን ፈጥሮ አይሰጥም ለፍጡር።
ይህን አሜን ብሎ ያልተቀበለው የቤተ ክርስቲያኗ ሰበካ ጉባኤ በተደጋጋሚ ሕጋዊ የሆነ ምርጫ እንዳናካሄድ ስታደናቅፉ ከርማችሁ ዛሬ በቡድን ተደራጅታችሁ ከቤተ ክርስቲያን እውቅና ውጪ የመረጣችሁትን አልቀበልም ስላለ የዘንድሮ ከሳሾችን ቁጣ በማስነሳቱ በተደጋጋሚ ለ4 እስከ 5 ሳምንት ቅዳሴ የሚያስተጓጉል አመፅና ሕፃናት ሀብተ ክርስትና እንዳያገኙ በሚከለክል መልኩ ቅድስት ቤተ ክርስቲያን ውስጥ እጅግ አጸያፊ አመፅ ካካሄደው እንደ አውሮፓውያን አቆጣጠር በ2013 ቤተ ክርስቲያን በሯ እንዲዘጋ ዋነኛ ምክንያት ሆኑ። እንግዲህ በአጭሩ ለማየት እንደሞከርነው ጊዜው አልፏል የሚሉ ሰበካ ጉባኤ ጊዜውን ጠብቆ ምርጫ እንዳያካሄድ ያደረጉበት ምክንያት ዛሬ ጊዜው አልፏል ብለው ለመክሰስና በክስ ሰነዱ ወደ መጨረሻ ላይ እንደሚያሳየው የቻሪቲው ወይንም የቤተ ክርስቲያኗ ንብረት እኛ በውጭ ለመረጥነው የ2013 ሰበካ ጉባኤ ይሰጥ ብለው ያላቸውን ቤተ ክርስቲያኗን የግላቸው የማድረግ ህልም ለማሳካት እንዲመች ነው። ውድ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ እንደ እምነታችን ስርዓትና ደንብ መሰረት በበጎ ፍቃድ ያገለገሉንን ካህናትና ምዕመናን ለዚያውም 5 ዓመት በማይሞላ አጭር ጊዜ ውስጥ ቅድስት ቤተ ክርስቲያንን የአንድ ትልቅ ካቴድራል ሕንጻ ባለቤት ያደረጉትን አባት ወንድምና እህቶች በተገቢ መልክ ምርጫ አካሂዶ አመስግኖ መሸኘት ሲቻል፣ ምርጫው እንዳይካሄድ በተደረገው ደባና ፖለቲካዊ አሰራር ወይንም ቤተ ክርስቲያን ተጠቅማበት በማታውቀው በ vote of no confidence አወረድኩ ብሎ ፍርድ ቤት መገተር ተገቢ ነውን? ወይንስ በማንኛውም መንገድ ስልጣንና ንብረት በእጃችን ውስጥ ማስገባት አለብን የሚል የስጋዊ ክፉ ምኞት ለማርካት የታቀደ ነው? ሌላውና በአራተኝነት ያነሱት ጉዳይ እጅግ የሚገርም ነው። ይኸውም ከላይ የተመለከትናቸው ጉዳዮች ዳኛው እነርሱ ማለትም በቀድሞ ካህን ብርሃኑ ብስራት የሚመራው የከሳሹ ቡድን የጠየቀውን እናት ቤተክርስቲያን የምትባል የት እንደሆነች ስለማትታወቅ በየለችም እንድትታይ የቤተክርስቲያኗ ሰነዶች ማለትም የሕግ ሰነድ እንደ አውሮፓውያን አቆጣጠር በ1992 ለ Charity Commission ያስገባችውና እንደ አውሮፓውያን አቆጣጠር በ2006 ያጸደቀችው የውስጥ መተዳደሪያ ደንብ ዳኛው ውድቅ እንዲያደርግላቸው፣ ይህን ውድቅ ካደረገላቸው እነርሱ 2013 በጻፉት ቤተክርስቲያንን በራሳቸው የምኞት ፈረስ እየጋለቡ የሚያስተዳድሩበት ሕግ እንዲያጸድቅላቸው፣ በመጨረሻም በቡድን ተሰብስበው እንደ አውሮፓውያን አቆጣጠር በ2013 ከቤተ ክርስቲያን ውጭ በአዳራሽ ውስጥ የመረጡትን ሰበካ ጉባኤ እንዲያጸድቅላቸውና የቤተ ክርስቲያኗን ንብረት በእጃቸው እንዲያስገባላቸው የጠየቁት ሲሆን፣ ዳኛው እነዚህን ፍላጎታቸውን የማይቀበልና የማይስማማ ከሆነ የቤተ ክርስቲያኗን ዕጣ ፋንታ እንዲህ ብለው ያስቀምጡታል።
በሚነድ እሳት መሃል ሆነን አልሞትንም፣ ዛሬም በሕይወት አለን። ያልሰማ
እንደምትመለከቱት ለኛ ካልሆነ ያላት ቋሚም ሆነ ተንቀሳቃሽ ንብረት ተካፍሎ አገልግሎት እስከ መጨረሻው እንዲቋረጥ፣ ቀጥሎም The Cyprus Doctrine የሚባለው ክቡር ዳኛው ተጠቅመው የቤተክርስቲያኗን ንብረት ለሌላ በጎ አድራጊ ድርጅት አስተላልፎ እንዲሰጥ የሚል ነው። እስቲ The Cyprus Doctrine ምን ይላል እንመልከት። የ Cyprus Doctrine በእንግሊዝ ሕግ ውስጥ የምግባረ ሰናይ ተቋማት ላይ የሚተገበር የባለአደራ ሕግ ነው። ይህ doctrine የባለአደራና የምግባረ ሰናይ ተቋማት ዓላማቸውን ለማካሄድ በፍጹም የማይችሉና ከግብ ለማድረስ ብቃት ከሌላቸው ከፍተኛው ፍርድ ቤት ወይንም Charity Commission የተቋሙን ንብረት በዓላማ ለሚመስሏቸው ተቋማት እንዲካፈል ትዕዛዝ ያወጣል። እነዚህም የምግባረ ሰናይ ድርጅቶች ከ5,000 ፓውንድ በታች ተመን ያላቸው ሆኖ የመሬት ባለቤት መሆን የለባቸውም ይላል። እስካሁን እንደተመለከትነው ጥያቄያቸው በሙሉ ቤተክርስቲያኗን ሕጋዊ የሚያደርጋትን ነገር እንደ trust deed ኡ ውስጥ ደንቡንና ሰበካ ጉባኤ የመሳሰሉትን ሁሉ ዳኛው ውድቅ እንዲያደርገው የሚጠቁምና የሚማጸኑ ናቸው። ያም ሆኖ ከተገኘ ቤተክርስቲያኗ የበጎ አድራጊነት እውቅናዋ ተገፎና ተበትና ንብረቷ እንዲከፋፈል እንዲደረግላቸው በይፋ ጠይቀዋል። ውድ የተዋሕዶ ልጆች፣ በተለይም በከሳሽ ወገኖች ያላችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ በተለያየ የቃላት ጨዋታ እና አቶ ጌታቸውና የቀድሞ ካህን ብርሃኑ ብስራት ሊሸፍኑት የሚሞክሩት ዓላማ ቆም ብሎ በማስተዋል መፈተሽ የሃይማኖታዊ ግዴታችሁ ነው። እነርሱ የሚሰጡት if ነው ያልነው፣ whether ነው ያልነው የሚሉት ማብራሪያ የምዕመኑን ዓይን ጨፍኖ ቁጣን አብርዶ ወደ ገደል ለመምራት የተጠነሰሰ እንጂ እውነታው ንብረቱንም ስልጣኑንም ለእኛ ካልተሰጠ ቤተክርስቲያኗ ተበትና አገልግሎቱ እስከ መጨረሻው ተቋርጦ ንብረቷ ተከፋፍሎ ርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ከነታሪኳ እስከ መጨረሻው እንድትጠፋ የሚጠይቅ ክስ ነው።
አምላከ ቅዱሳን እግዚአብሔር ቤተ ክርስቲያንን ይጠብቅ።